የኢትዮጵያ መከላከያ ሰራዊት ጀነራሎች ሁለት የተለያዩ ሀሳቦችን ስለ ኤርትራ ይናገራሉ። እስኪ እንስማቸው።
የኢትዮጵያና የኤርትራ አዲሱ በእኛ ትውልድ የተሰራው ታሪክ ደግሞ የኤርትራን ዩኒፎርም አውልቆ በማልበስ፣ ወታደሩ ምሽግ ነው ያለው፣ ሲቪል ልብስ የለውም። ከሚበላት ላይ ቀንሶ በማጉረስ፣ ሰውነቱን በማጠብ ከፍተኛ የሆነ ታሪክ ከዘመን ወደ ዘመን የሚያሻግረው የአብሮነት ታሪክ ሰርቶ
ሉዓላዊነታችን መከላከያ ሰራዊት ማስከበር አለበት። በጣም ትክክለኛ አባባል ነው። የመከላከያ ሰራዊት ዋነኛው ተልዕኮ ሉዓላዊነት ማስከበር ነው። ሉዓላዊነታችን እንዳናስከብር ማንጣሰው ግን ማሰብ አለብን። ሉዓላዊነታችን እየጠበቀ ያለ ሰራዊት እኮ ነው ምሽግ ላይ ተጨፈጨፈ። የማንፈልገው ባዕድ ሰራዊት ገባ። እኛ ነው እንዲህ ያስገባ ነው። እኛ እኮ አንፈልግም። Personally እንደ መከላከያ ይሰማናል። አገራችን ነው። የሚነሱ ችግሮች እናውቃቸዋለን፣ ያመናል። ግን ማን ነው ያስገባው? ሆን ተብሎ አይደለም እንዴ? ደንበሩን የሚጠብቅ ሰራዊት እኮ ነው እጁን እየተሰረ የተገደለው። ከዛ በኋላ ማን አትግባ ይለዋል? በራሱ ገባ። ይሄ ግልጽ መሆን ያለበት ይመስለኛል። ኤርትራ ሰራዊት ናና እኛን እርዳን ሕሊናዬም አይፈቅድም። ችግራችን የውስጣችን ነው፣ በራሳችን መፍታት እንችላለን። ይህን የምንፈታበት የአቅም ችግርም የለብንም።
አሁን አገር አለች ኢትዮጵያ፣ መከላከያ ሰራዊት አላት። መከላከያ ሰራዊቱን የሚመሩ ጀግኖች ጀነራሎች አሏት ማለት ይቻላል። መልሱን ለእናንተ ተዋለሁ። ኤርትራ በተለይ ሻዕቢያ የማያረገው ነገር የለም መቼም። የናቁት ምን ምን አደረገ ነው የሚባለው። ቸርን ሰንብት።